አንዳንዴ ሐውልቶች ከፈራረሱበት ቀንተው ግርማ ሞገሳቸው ተመልሶ አያለሁ። ትንሽ ቆይቼ ደግሞ ስቃይ አያለሁ። አለቶች ይናዳሉ፣ እሳት በአራቱም አቅጣጫ ይወርዳል።
ወይ ፈጣሪ፣ ምን አይነት ተአምር ነው!
ልጅቱ ባታውቀው መድህናችን ነች። የሰው ልጅ ከገባበት መቀመቅ የምታወጣ። ይህንን የሚያውቁ ስጦታዋን ለክፉ የሚፈልጉ ልጅቱን ለመውሰድ እንደሚጥሩ ግልጽ ነው። አምላክ ይታከልበት እንጂ እኛም ልጅቱ በሰላም እንድትመጣ መልእክተኞቻችንን ልከናል።
ልጅቱ ብቻዋን አይደለም የምትኖረው፣ ከአባቷና ከታናሽ ወንድሟ ጋር እንጂ። ተጨማሪ ከልጅቱ ዙሪያ ከዚህ ዓለም ያልሆኑ ኃይሎች አሉ። ልጅቱ እንኳ ያላትን ኃይል ባታውቅ ዙሪያ የሚጠብቋት ሰዎች ይኖራሉ።
የት ነው አሁን በትክክል ያለችው?
ይቺ ልጅቱ አይደለችም። ልጅቱም ግን እዚሁ ነበረች ብዙም ሳይርቅ። አሁኑን በፍጥነት ከተከተልናት ከመንገድ እንይዛታለን። በሱ በያዝከው ቢላዋ አንገቷን ልቅላውና መሄድ እንችላለን።
አዋህዳቸው አይሻልም? ምቹ ነው የሚሆንልህ ላንተም። የሚቃወምማ ሁሌም ይኖራል። በታሪክ ያለ ተቃውሞ የሚጸና አገዛዝ የለም።
አመሰግናለሁ ጌታዬ፣ አመሰግናለሁ።
የዚህችን ልጅ ጉዳይ ብናወራ ብዬ ነበር ጌታዬ። እንደሰማሁት ከሆነ ያ ሽፍታ ብቻ አይደለም ወደ ከተማችን ሰዎቹን የላከው። ራሳቸውን ጠባቂዎቹ የሚሉት እነዚያ መነኮሳትም የራሳቸውን ሰዎች ሳይልኩ አልቀርም። ትንሽ ነገሩ እየጦዘ ይመስላል።
ጥሩ፣ በአስቸኳይ ሰላይን አስጠርተህ ነገሮች ምን ላይ እንዳሉ ጠይቀው። በእኔ በኩል እነዚህ ገቡ ያልካቸው ኃይሎች ከከተማ እንዳይወጡ አደርጋለሁ። ይቺ ልጅ ከእጃችን ካመለጠች ቃል የገባሁልህን ነገር አታገኝም። ፍጠን፣ ሰዓቱ እየሄደ ነው።
አንገቷ የኔ ነው። ለሰዎች ንገራቸው።
ሰምታችኋል። እናንተ ሶስታችሁ የምታደርጉትን አድርጉና አንገቷን ይዛችሁ ድረሱልን። ሌሎቻችን ፀሐይ ሳትጠልቅ ልጅቱን ይዘን መመለስ አለብን።
ሳንሰራ እንክፈላችሁ ካሉ ምን ማድረግ ይቻላል? አመስግነን መቀበል ነው። ጎበዝ፣ ወንድነታችንን ልናሳይበት ሰዓት ደርሷል። እቺን የመሰለች አበባ ምርጥ።
ሌሎቹ ቢሄዱም ሶስት ወታደሮች አሉ። እኔና አንቺ ብቻችንን ምንም ማድረግ አንችልም። ባይሆን ወደ መንደራችን ሄደን ለአባዬ
ጊዜ የለም። እኔ በዚህ ሁኔታ ጓደኛዬን ጥዬ የትም አልሄድም። የሆነ ነገር ማድረግ አለብን አሁን ወይ።
አንተ ሙት ተነስ። በየምሽታው ስታንቃርር ታመሽና በጠራራ ፀሐይ ትጋደማለህ። ምናለ ቤት ከተባለ ቤትህ እንኳ ገብተህ ብተኛ። አዋራጅ።
አንድ ሁለት ሶስት፣ ይኸው። እሽ፣ ምን ልታዘዝ ጌታዬ?
የኔን እንኳን ተወሽ። ያቺ ምስኪን እህትህ አታሳዝንህ? ሰው ትሆናለህ ብላ አስተማረች። እንዲህ ነው ብድሯን የምትከፍላት?
ብድርማ ሁሉም ተበዳሪ ነው። የምታስተዳድሩት ሀገር በብድር አይደል እንዴ ቆመው?
አሁን ተናግረህ ልብህ ውልቅ ብሏል። መጀመሪያ ራስህን በቅጡ አስተዳደርክ። አሁን እኔ ከአንተ ጋር አፍ ለመካፈት አይደለም የመጣሁት። ጎረምሳው ወደ አንተ እየመጣ ፊደል መቁጠሩን እየዘነጋ ነው። ለአንዴና ለመጨረሻ ጊዜ ነው የምነግርህ። ወደ አንተ ድርሽ እንዲል አልፈልግም።
ጓደኛሽ አላስቻላትም። መታደለው ምንድን ነው ዛሬ? መጣሁ፣ ጠብቅኝ፣ የትም እንዳትሄጂ። ፍጠኑ ጎበዝ።
ተመስገን ተመስገን አምላኬ፣ ናሁሰናይን ጠብቀህ እንዳቆየህልኝ ሳባዬንም አንተ ጠብቅልኝ። እኔ ደካማ ነኝ፣ ምን ጉልበት አለኝና ከክፉ እታደጋታለሁ። አሁን የት ሄደች ይባላል? ለወትሮ ውሃ ማምጣት ይህን ያህል ጊዜ አይወስድም።
ሳባ አይዞሽ። ምን ሆንሽ? ምን ሆነሽ ነው? ነይ ነይ፣ ቀስ በይ በዚህ ጋር። እዚህ ከተደበቅን ማንም አይነካን። ጎንበስ በይ፣ ጎንበስ በይ።
ለአባታችን ለአዳም ቃልህን እንደሰጠኸውና እንደጠበክ፣ ለአባታችን ለአብርሃም ቃልህን እንደሰጠኸውና እንደጠበክ፣ ለአባታችን ለኖህ ቃልህን እንደሰጠኸውና እንደጠበክ አምላኬ አደራ ታደገን። ምድርህ ሲኦል ሆናለች። ሰብአዊነት ከምድራችን ጠፍቷል። ወንድም ለወንድሙ እህትም ለእህቷ የማትራራበት ጊዜ ላይ ነን። እናቶች እያለቀሱ ልጆቻችን እያለቁ ሕዝብህም በስደት ላይ ነው። መድህን እንድትልክልን አሁን ነው። እንደ ኃጢአታችን ሳይሆን እንደ አንተ ቸርነትህ ምሕረትህን ስደድ።
ያ የማይረባ ሰካራም ወንድምሽ ጋር ደርሼ ነው የመጣሁት እግረ መንገዴን። ያው እንደተለመደው እንደ እንስሳ መሬት ላይ ይንከባለላል። ምን አይነት ዕዳ ነው! ያው ልጃችን ላይ ጫፉ እንዳይደርስ ነግሬዋለሁ።
የኛው ጎረምሳ ራሱ እየሄደበት ሳይሆን ይቀራል ብለህ ነው? መቼ ያረፋል እሱስ? አጎቱ አይደል?
ድንቄም አጎት።
በግብር ባንመሳሰልም መቼም ወንድሜ መሆኑን አትክድም። አጎትማ አጎት ነው። ያው።
ያው የማትመኘው አይነት ሆነ እንጂ። ይልቅ ስለ ልጅቷ ምን ልታደርግ ወሰንክ? አስተዳዳሪው ምን አሉክ?
ያው እኛ ልጅቱን ጠብቀን በወቅቱ ካደረስንበት መቀመጫ እንደሚሰጠኝ ተነጋግረናል። ለልጁ እንዳትነግሪው አደራ።
በትክክል አባቷ ይሄ ነው። ምንም ጥርጣሬ የለኝም እዚህ ላይ።
ልጅ እንዳለችህ አውቃለሁ። አሁን የት እንዳለች እንድትነግረኝ ነው የምፈልገው። ለአንተም ይሁን ሌሎች ቤት ውስጥ ላሉ ሰዎች የምታዝን ከሆነ በአስቸኳይ ልጅህ የት እንዳለች ንገረኝ። ካለበለዚያ አካባቢውን በሙሉ አቃጥለዋለሁ። ድምጥማጡን ነው የማጠፋው።
እባካችሁ፣ እኔ ምንም የማውቀው ነገር የለም። ቤት ውስጥም ቢሆን ማንም የለም።
እንግዲያው ምርጫ አልሰጠህኝም። እድል ልሰጥህ ሞክሬያለሁ።
እናንተ እነማን ናችሁ? ለምንድን ነው የምትከተሉን?
እህቴ ሳባ፣ እኛ ከጠባቂዎችሽ የተላክን ወንድሞችሽ ነን።
ከማን ነው የምትጠብቁኝ? ከምንድን ነው የምትጠብቁኝ?
ሊጎዱሽ ከሚፈልጉ ሰዎች። አሁን ለማብራራት ጊዜ የለም። ቀደም አንቺና ጓደኞችሽን ሊጎዱ ሲሞክሩ የነበሩት ሰዎች በአስቸኳይ ወደ አንቺ ቤት ነው እየሄዱ ያሉት።
እኔ አንተንም ቢሆን አላምንም። በዚያ ላይ ደግሞ ጓደኛዬ እንዴት አድርጌ ነው ብቻዬን የምሄደው?
ልጎዳችሁ ብፈልግ እስካሁን እጎዳችሁ ነበር እህት ሳባ። ስለ ጓደኞችሽም አታስቢ፣ ሁላችሁንም ይዘን ነው የምንሄደው።
ከዚህ ጀምራችሁ እያንዳንዱን ጉራንጉር ፈልጉልኝ። ሕፃኑን ልጅ እፈልገዋለሁ። እሷም ከተደበቀችበት አውጧት።
ቤት ውስጥም ቢሆን ማንም የለም።
አግኝተነዋል ጌታዬ።
እቺ ልጇ ነች እኮ።
ገብቶኛል፣ ገብቶኛል። ተረድቼዋለሁ፣ ተረድቼዋለሁ። ያ እንደው የአምላክ ስራ ቢደንቀኝ እኮ ነው ያ ሁሉ ጾም፣ ጸሎት።
ባለፈውም አልተሳሳትም። ልክ ነው፣ ልክ ነው። አሁን የፈለግኩት አባቴ ዝግጅት እንድናደርግ ነው። አምላክ ምልክቶች እያሳየኝ ነው። የዚህች ልጅ መምጣት ለበጎ ቢሆንም መሸሸጊያችን ግን ማብቂያው ይመስላል። እሷን ተከትለው የሚመጡ ክፉ ኃይሎች ስለሚኖሩ ልጆቻችንን ማራቅ አለብን።
ዘገየ ዘገየ። ግድ የለም አሁንም ቢሆን ለአስተዳዳሪው ሄጄ መናገር አለብኝ። አንተ ከዚህ ቤት እንዳትወጣ። ከአሁን በኋላ ወደ ልጅቷ መሄድ የለም።
ምን ሆንኩ ብለህ ነው የምትነፋረቀው? ይህችን የድሃ ልጅ ለማግባት አስበህ ነበር እንዴ?
ዛሬ ያሳለፈችውን መከራ እኮ አንቺ አላየሽም። ወንድሟንም አባቷንም እኮ ነው በአንድ ያጣችው። በዛ ላይ እኔን ትጠቀሙብኛላችሁ። እሱስ እሺ፣ አንቺ እንዴትማ እናት አይደለሽ?
ለቤተሰባችን ማድረግ ያለብንን ያደረግነው። ምንድን ነው የምታወራው?
ጌታዬ፣ እንዳለኝ መረጃ ከሆነ ከዚህ በላይ መጠበቅ የለብን። አሁን ልጅቱም ሰዓቷ ደርሷል። ሁሉም እዚሁ ከተማ ውስጥ ነው ያሉት።
እንደተረዳሁህ ከሆነ አሁን ልጅቱ በአንተ ሰው ቁጥጥር ስር አይደለም ያለችው። የት እንዳለች እና ከማን ጋር እንደሆነች የምታውቀው ነገር አለ?
የደረሰኝ መረጃ የሚያሳየው አሁን መነኩሴዎቹ ወደ ከተማ ወስደዋታል። መደበቂያ ሳይኖራቸው አይቀርም።
በአስቸኳይ ከተማው እንዲዘጋ እፈልጋለሁ። እያንዳንዷ ጉራንጉር እንዲፈተሽ፣